ዋና ዋና ዜናዎች። ኢትዮጵያና ናይጄሪያ በሚቀጥለው ወር በተለያዩ ጉዳዮች ላይ ሊመክሩ ነው ተብሏል። ኢትዮጵያና ናይጄሪያ በተለያዩ ጉዳዮች ላይ ለመምከር በሚቀጥለው ወር በአዲስ አበባ የሚኒስትሮች የጋራ ስብሰባ ሊያደርጉ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በናይጄሪያ ያደረጉትን ይፋዊ የስራ ጉብኝት ተከትሎ ነው መርሃ ግብሩን ለማከናወን ከስምምነት የተደረሰው። የሁለቱ ሀገራት መሪዎች በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ፣ በማዕድን ስራና በሌሎችም ዓለም አቀፍ የሁለትዮሽ ጉዳዮችን ለማጠናከር መስማማታቸውን የናይጄሪያ ብሔራዊ መገናኛ ብዙሃን ዘግቧል። ስለ ሁለቱ ሀገራት ግንኙነት አስተያየት የሰጡት በኢትዮጵያና የናይጄሪያ አምባሳደር ቪክቶሪ አዴሊክ በኢትዮጵያና ናይጄሪያ መካከል ያለው ግንኙነት ጠንካራ መሆኑን ገልጸው ሁለቱ ሀገራት ወደፊትም ቢሆን የጋራ ጥቅም ላይ በትኩረት ይሰራሉ ብለዋል። ጠቅላይ ሚኒስትሩ የናይጄሪያ ጉብኝታቸው አጠናቀው ኢኳቶሪያል ጊኒ ዋና ከተማ ማላቦ በሚደረገው የአፍሪካ ሕብረት ልዩ ስብሰባ ላይ እንደሚሳተፉም ታውቋል። ስብሰባው በአፍሪካ አህጉር እያቆጠቆጠ በመጣው ሽብርተኝነት፣ ይህ ህገ መንግስታዊ የስርዓት ለውጥና ሰብአዊ ድጋፍ ላይ ይመክራል ተብሎም ይጠበቃል። የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከሉን ሃንጋር digitalized ማድረጉ ገልጿል። የጥገና ማዕከሉ ወደ ዲጂታል መቀየሩ አየር መንገዱ በየዓመቱ ለወረቀትና የሰው ኃይል ያወጣው የነበረውን 500 ሚሊዮን ብር ያስቀራል ተብሏል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንደገለጹት የአየር መንገዱን የአውሮፕላን ጥገና ማዕከል ዲጂታል ለማድረግ የ4 ዓመት ፕሮጀክት ቀርጾ ሲሰራም ቆይቷል። የጥገና ማዕከሉ እስካሁን በወረቀት የታገዘ አሰራር እንደነበረው ጠቅሰው አሁን ላይ ሙሉ ለሙሉ digitalized ወደሆነ አሰራር መሸጋገሩን ገልጸዋል። አዲሱ አሰራር አውሮፕላኖች ከድርጅቱ ሲወጡ፣ የተከራዩ ከሆነም ሲመለስ ወይም በሌላ መንገድ ሲተላለፉ ሪከርድን ለማስተካከል የሚባክነውን ጊዜ ያስቀረ ስለመሆኑም አብራርተዋል። የጥገና ማዕከሉን በአውሮፓና ሌሎች የዓለም ሀገራት ከሚሰጡ አገልግሎቶች ጋር ተወዳዳሪ ለማድረግ የሚያስችሉ አሰራሮች ይዘረጋሉ ማለታቸው ኢዜአ ዘግቧል። የኢትዮጵያ አየር መንገድ ግሩፕ ኦፕሬሽን ዘርፍ ኃላፊ ረታ መላኩ የጥገና ማዕከሉ digitalized መሆን ለአሰራር ፍጥነትና ቅልጥፍና የጎላ ሚና ያለው ስለመሆኑም ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ባለፉት 10 ወራት የሎጂስቲክስ ወጪን ለመቀነስ በተከናወኑ ተግባራት 2.5 ቢሊዮን ብር ወጪ ማዳን መቻሉን አስታውቋል። የሕዝብ ተወካዮች ምክር ቤት ዛሬ እያካሄደ ባለው ስድስተኛ ዙር አንደኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የትራንስፖርትና ሎጂስቲክስ ሚኒስቴርን የ2014 በጀት ዓመት የ10 ወራት እቅድ አፈጻጸም ሪፖርት እያዳመጠም ይገኛል። ሪፖርቱን ያቀረቡት የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ባለፉት 10 ወራት የሎጂስቲክስ ወጪን ለመቀነስ በተከናወኑ ተግባራት 2.5 ቢሊዮን ብር ወጪ ማዳን መቻሉን አብራርተዋል። በአጠቃላይ በቀረበው ሪፖርት መነሻነት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስተያየትና ጥያቄ እያቀረበ ሲሆን በሚኒስትሩ የስራ ኃላፊዎች ምላሽ እየተሰጠ መሆኑን ከምክር ቤቱ ያገኘነው አሁናዊ መረጃ ያመላክታል። በባቡር ኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ መድረሱ ተገልጿል። በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር አገልግሎት ገልጿል። የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ስራ አስኪያጅ አቶ ቡልቱማ ቂታታ ለባቡር በተዘረጉ ኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደ ኋላ ከማስቀረቱን በተጨማሪ በከተማዋ ያለው የባቡር ትራንስፖርት አገልግሎት እያስተጓጎለ መሆኑ ተናግረዋል። በአጠቃላይ ከ2013 ጀምሮ እስካሁን ድረስ 16402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት መፈጸሙን ጠቁመው በዚህም 26 ሚሊዮን 94075 ብር የሚገመት ኪሳራ በተቋሙ ላይ መድረሱም አስረድተዋል።
ከውጭ ሩሲያ ምዕራቡን ዓለም በደቂቃዎች ሊያጠፋ ይችላል በተባለ መሳሪያ ልምምድ እያደረገች ነው ተብሏል። ልምምዱ የፕሬዝዳንት ቭላዲሚር ፑቲንን ማስጠንቀቂያ ተከትሎ እየተካሄደ ነው የተባለ ሲሆን፣ ልምምድ አስመልክቶ የፕሬዝዳንቱ የቅርብ ሰው ዴሜትሪ ሮጎዚን በሰጡት አስተያየት ሩሲያ ካላት ሳታንቱ ሚሳይሎች ውስጥ 50 ያክሉ ልታሰማራ ነው ማለታቸው ተሰምቷል። የሩሲያው ፕሬዝዳንት በምዕራቡ ዓለም ላይ በርካታ ዛቻዎችን የሰነዘሩ ሲሆን፣ ባለፈው ሳምንት ኒውክሌር ተሸካሚ ሚሳይሎቻቸውን ሀገራቸው ከፊንላንድ ጋር ወደምትዋሰንባቸው ደንበሮች ማሰማራት መጀመሯ ተነግሯል። ሩሲያ ሀገራት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መቀላቀል የሚያስከትላቸውን መዘዝ መሸከም አለባቸው ያለች ሲሆን፣ ሀገራቱም ከሰሞኑ ኔቶ ለመቀላቀል የጠየቀችውን ፊንላንድ በ10 ሰከንድ ውስጥ ጠራርጎ የማጥፋት አቅም ያለው ሚሳኤል እንዳላትም አስታውቀዋል።